አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጁማ ልዩ ኸበር የተካተተበት የሐምሌ 25 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከዳያስፖራ ማህበረሰብ አጀንዳ ማሰባሰብ ጀመረ። የሀላል የምግብ ገበያ መጠን በ2034 6.49 ትሪሊዮን ዶላር ሊደርስ እንደሚችል አዲስ ጥናት አመለከተ። ኢንዶኔዥያ በመስጂድ አልሐረም አቅራቢያ የሀጅ መንደር ልትገነባ ነው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከዳያስፖራ ማህበረሰብ አጀንዳ ማሰባሰብ ጀመረ። የኢትዮጵያ ሀገራዊ ምክክር ኮሚሽን በበይነ መረብ አማካኝነት በአፍሪካ ሀገራት ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ ማሰባሰብ መጀመሩን አስታውቋል። ኮሚሽኑ በዛሬው ዕለት ባወጣው መረጃ መሰረት ሐምሌ 24 2017 በበይነ መረብ አማካኝነት በተደረገው ውይይት ከግብጽ፣ ከደቡብ ሱዳን፣ ከኬንያ፣ ከደቡብ አፍሪካ፣ ከቦትስዋና እና ከተለያዩ የአፍሪካ ሀገሮች ትውልደ ኢትዮጵያውያን ተሳትፈዋል። በመድረኩ የተገኙት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ እና ኮሚሽነር አምባዬ ኦጋቶ ተሳታፊ መሆናቸው ተገልጿል። ኮሚሽነሩ የበይነ መረብ መድረኩ ዓላማ ከአፍሪካ ሀገራት ዲያስፖራ ማህበረሰብ አጀንዳ መቀበልና በቀጣይ በሀገር አቀፍ ደረጃ ለሚካሄደው ጉባኤ ተሳታፊዎችን የሚመርጡ ኮሚቴዎችን ማደራጀት እንደሆነ አብራርተዋል። በውይይቱ የተሳተፉ የአፍሪካ ሀገራት ትውልደ ኢትዮጵያውያን የአጀንዳ ሀሳቦቻቸውን በቀጥታ ማቅረብ፣ በቀጣይ በሀገር አቀፍ ደረጃ ለሚካሄደው ጉባኤ የሚወክሏቸውን ተወካዮች ስለሚመርጡበት ሂደት ሀሳብና አስተያየት ሰጥተዋል ተብሏል። ከተሳታፊዎቹ ለተነሱ ጥያቄዎች የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች ምላሽና ማብራሪያ መስጠታቸውንም ኮሚሽኑ አስታውቋል። ኮሚሽኑ ከዳያስፖራ ማህበረሰብ በበይነ መረብ፣ በኢሜይልና በተመረጡ ሀገራት በአካል በመገኘት አጀንዳዎችን እንደሚያሰባስብ ተገልጿል። በቅርቡ ወደ ደቡብ አፍሪካ በመጓዝ ከዳያስፖራ አካላት ጋር በአካል ተወያይቶ አጀንዳዎችን ለመሰብሰብ እንቅስቃሴ ተጀምሯል ያለው ኮሚሽኑ በተመረጡ የአውሮፓ፣ አሜሪካና ኤዥያ ሀገራት በአካል በመገኘት ከዳያስፖራው ማህበረሰብ ጋር ውይይት በማድረግ አጀንዳዎችን እንደሚያሰባስብ በመረጃው አመልክቷል። የኢትዮ ጅቡቲ ኮሪደር መጠናከር አለበት ተባለ። ከኢትዮጵያ አጠቃላይ ንግዷ 97% ገቢና ወጪ የሚተላለፍበት የኢትዮ ጅቡቲ ኮሪደር መጠናከር እንደሚኖርበት የተናገሩት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ናቸው። ገዢው ይህን የተናገሩት በዛሬው ዕለት የኢትዮ ጅቡቲ ምድር ባቡር ከሚመለከታቸው ጋር በመሆን ውይይት ባካሄደበት መድረክ ነው። በጉባኤው የኢትዮ ጅቡቲ ምድር ባቡር ዋና ስራ አስፈጻሚ ታከለ ኡማ፣ የገንዘብ ሚኒስትር አህመድ ሽዴ፣ የትራንስፖርት ሚኒስትር አለሙ ስሜና የብሔራዊ ባንክ ገዢ ማሞ ምህረቱ ተሳታፊ ሆነዋል። ገዢው በመስመሩ የሚስተዋለውን የሎጂስቲክ ችግር ማስተካከል ማለትም የፋይናንስ ስርዓቱን ዘመናዊ ማድረግ፣ ኤክስፖርቱን ማሻሻል፣ የውጭ ምንዛሬውን ለውጦች፣ የፋይናንስ ስርዓቱንም ከፍ ማድረግ አለብን ብለዋል። በተመሳሳይ በመድረኩ ላይ የተናገሩት የገንዘብ ሚኒስትር አህመድ ሽዴ በቅድሚያ በሁለቱ ሀገሮች የተሰራው የኢትዮ ጅቡቲ ምድር ባቡር ፕሮጀክት ለኢኮኖሚው የተሻለ እንዲያዋጣ እየተሰራ እንደሚገኝ ገልጸዋል። የባቡር ስራ ትልቅ የፋይናንስ አቅርቦት ይፈልጋል ያሉት አህመድ ሽዴ በጅቡቲ ወደብ ያለውን ከፍተኛ ጭነት በማመላለስ ይህን መሰረተ ልማት በከፍተኛ መጠን እያገዘ ነው ብለዋል። ኢትዮጵያ የአፍሪካ ንግድ ቀጠና አባል እንደመሆኗ የንግድ እንቅስቃሴውን ለማገዝ ባቡር ቀዳሚ መሰረተ ልማት በመሆን በሁሉም ማዕዘን መሰረተ ልማቱን ከፍ ለማድረግ ትኩረት እናደርጋለን ብለዋል። ሚንበር ኸበር ቀጥሏል። ኢንዶኔዥያ በመስጂድ አልሐረም አቅራቢያ የሀጅ መንደር ልትገነባ ነው። የኢንዶኔዥያ መንግስት በመካ ከተማ መስጂድ አልሐረም አቅራቢያ የሀጅ መንደር ለመገንባት መሬት ለመግዛት ሂደት መጀመሩን የሀገሪቱ ኢንቨስትመንት ሚኒስቴር አስታውቋል። በሀገሪቱ ፕሬዝዳንት ፕራቦዎ ሱቢያንቶ አቅራቢነት በልዑል አልጋ ወራሽ ሙሐመድ ቢን ሰልማን መጽደቁ የተነገረው የኢንዶኔዥያ የሀጅ መንደር እቅድ ሳውዲ አረቢያ በመጪው ዓመት ጥር ወር ጀምሮ ተግባራዊ በምታደርገው የውጭ አካላትን የተንቀሳቃሽ ንብረት ባለቤትነት በሚፈቅደው ሕግ ተፈጻሚ የሚደረግ ነው።
የኢንዶኔዥያ ኢንቨስትመንት ሚኒስትር ሮሳን ሮስላኒ ለፕሬዝዳንቱ ባቀረቡት ሪፖርት መሰረት የሳውዲ ባለስልጣናት ከ25 እስከ 80 ሄክታር የሚደርሱ ቦታዎችን በመስጂድ አልሐረም አቅራቢያ ፈቅደዋል። በዚህ ስምምነት ኢንዶኔዥያ እስከ ጥቅምት ወር ድረስ ዝርዝር የመሰረተ ልማት ዲዛይን እና የልማት እቅዶችን ማቅረብ ይጠበቅባታል። አዲሱ መንደር ከመኖሪያ ቤት በተጨማሪ ዓመቱን ሙሉ ጎብኚዎችን የሚያገለግል የንግድ ስፍራን እንደሚያካትት ጃካርታ ግሎብ ድረገጽ ዘግቧል። ሳውዲ አረቢያ ተግባራዊ በምታደርገው የውጭ ኩባንያዎችና ባለሀብቶች በሀገሪቱ ንብረት እንዲያፈሩ በሚፈቅደው ሕግ መሰረት በመካና መዲና ፍቃድ የተሰጣቸው ሙስሊሞች ብቻ ናቸው። ሙስሊም ያልሆኑ ከመካና መዲና ውጪ ባሉት ሪያድና ጅዳ ከተሞች ተንቀሳቃሽ ያልሆነ ንብረት ማፍራት ይችላሉ። የሀላል የምግብ ገበያ መጠን በ2034 6.49 ትሪሊዮን ዶላር ሊደርስ እንደሚችል አዲስ ጥናት አመለከተ። ዓለም አቀፍ የሀላል የምግብ ገበያ መጠን እንደ አውሮፓውያኖቹ አቆጣጠር በ2034 6.49 ትሪሊዮን ዶላር ሊደርስ እንደሚችል በጥናቱ ግምቱን ያስቀመጠው የካናዳው ፕሬሲደንስ እህት ኩባንያ FNB ነው። በተያዘው 2025 2.99 ትሪሊዮን የአሜሪካን ዶላር የተገመተው ይኸው የገበያ ምጣኔ በየዓመቱ 9% እድገት ያስመዘግባል ተብሎ ይጠበቃል። በጥናቱ ውጤት መሰረት ዓለም አቀፉ የሀላል የምግብ ገበያ ከፍተኛ እድገት እያሳየ የሚገኘው ሃይማኖታዊ እሴትን ያሟሉና ለጤና ተስማሚ ምርቶች ላይ የሸማቾች ፍላጎት እየጨመረ በመምጣቱ ነው። ከቅርብ ዓመታት ወዲህ ከግሎባላይዜሽን እና ከጤና ግንዛቤ መጨመር ጋር ተያይዞ በመላው ዓለም የሚገኙ ሙስሊሞች ሃይማኖታዊ እሴቶችን ከማስጠበቅ አንጻር ለውጥ ማሳየታቸውም ለገበያው እድገት እንደ ምክንያት ተጠቅሷል። ለገበያው ያለው ፍላጎት ማደግ ኩባንያዎችና ባለሀብቶች አዳዲስ ፈጠራ የታከለባቸው ምርቶችን እያቀረቡ ይገኛሉ ተብሏል። በተጨማሪም ከመላው ዓለም የሕዝብ ቁጥር የሙስሊሞች ቁጥር እያስመዘገበ የሚገኘው ጭማሪም አስተዋጽኦ አድርጓል። በሌላ በኩል የኦንላይን ንግድ የሚከናወንባቸው መድረኮች ሲበራከቱ ለሸማቾች ምቾት ሲባል የሀላል ምግብና መጠጦችን ያካተቱ በመሆናቸው ለምግብ ምጣኔው መጨመር ያገዘ መሆኑ ተጠቅሷል። በአህጉር ደረጃ እስያ በ2024 በሀላል የምግብ ገበያ ከፊት ረድፍ ተቀምጧል። በመካከለኛው ምስራቅና አፍሪካ እየጨመረ ከመጣው የሙስሊሙ ሕዝብ ብዛት ጋር ተዳምሮ ስለ ሀላል ደረጃዎችና ስለ ስነ ምግባራዊ መለኪያዎች ያለው የሸማቾች ግንዛቤ ለውጥ እየታየበት ነው ተብሏል። በሀላል የምግብ ገበያ ኢንዶኔዥያ በዓለም ትልቁ የሀላል ሸማቾች ያሉበት በሚል በአንደኝነት ስትቀመጥ፣ ማሌዥያና ሳውዲ አረቢያ በቅደም ተከተል ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። በቀዳሚነት በተቀመጠችው ኢንዶኔዥያ የሀላል ምርት ማረጋገጫ ሕግ ሁሉም የፍጆታ ምርቶች ላይ መቀመጡ በጥናቱ ላይ ሰፍሯል። ኢንዶኔዥያ የሀላል ኢንዱስትሪን ለማሳደግ ብሔራዊ እስላማዊ የፋይናንስ ማዕከል አቋቁማለች። በሁለተኝነት የተቀመጠችው በደቡብ ምስራቅ እስያ ውስጥ የምትገኘው ማሌዥያ የሀላል ኢንዱስትሪን ለማሳደግ ራሱን የቻለ ኮሚሽን ልታቋቁም መሆኑን ያሳወቀችው ከአንድ ወር በፊት ነው። በዓለም አቀፍ ደረጃ ከፍተኛ እድገት እያስመዘገበ መሆኑ የሚነገርለት የሀላል ኢንዱስትሪ በስሩ ሰባት ዘርፎችን የሚያቅፍ መሆኑ ይታወቃል። የሀላል ኢንዱስትሪ በስሩ ሀላል ምግብን ጨምሮ ፋይናንስ፣ ሀላል ቱሪዝም፣ ሀላል ፋሽን፣ ሀላል ሚዲያና መዝናኛ፣ የመድኃኒትና ሀላል መዋቢያዎችን የሚያካትት ነው። ስሎቬኒያ በእስራኤል ላይ የጦር መሳሪያ ማዕቀብ የጣለች የመጀመሪያዋ የአውሮፓ ህብረት ሀገር ሆነች። ስሎቬኒያ በጋዛ ላይ በሚካሄደው ጦርነት ምክንያት ከእስራኤል ጋር የሚደረገውን የጦር መሳሪያ ንግድ በሙሉ የከለከለች የመጀመሪያዋ የአውሮፓ ህብረት ሀገር ሆናለች። ይህ ውሳኔ የመጣው የመካከለኛው የአውሮፓ ሀገር የእስራኤልን ሚኒስትሮች ወደ ሀገሯ እንዳይገቡ ክልከላ ከጣለች ከ2 ሳምንታት በኋላ መሆኑን የሀገሪቱ መገናኛ ብዙኃን ዘግበዋል። የስሎቬኒያ ጠቅላይ ሚኒስትር ሮበርት ጎሎብ እገዳውን ይፋ ያደረጉት ከመንግስታቸው የካቢኔ ስብሰባ በኋላ ነው። የሀገሪቱ መንግስት ባወጣው መግለጫ ስሎቬኒያ ወደ እስራኤል የጦር መሳሪያዎችን ማስመጣት፣ ወደ ውጪ መላክና ወደ እስራኤል ማጓጓዝ የከለከለች የመጀመሪያዋ የአውሮፓ ሀገር ነች ሲል አሳውቋል። አክሎም ስሎቬኒያ ውሳኔውን ለብቻዋ ያሳለፈችው የአውሮፓ ህብረት በውስጣዊ አለመግባባቶች ምክንያት ተጨባጭ እርምጃዎችን መውሰድ ባለመቻሉ እንደሆነም አስፍሯል። በጋዛ በቀጠለው አውዳሚ ጦርነት ሰብአዊ እርዳታ እንዳይገባ በመከልከሉ ሰዎች እየሞቱ ነው ብሏል። መንግስት ከጥቅምት 2023 ጀምሮ በጋዛ በሚሰነዘረው ጥቃት ምክንያት ወታደራዊ የጦር መሳሪያዎችን ወደ እስራኤል ለመላክ ምንም አይነት ፍቃድ አለመስጠቱንም ጠቁሟል። ስሎቬኒያ በሐምሌ ወር መጀመሪያ ላይ ከአውሮፓ ህብረት ሀገሮች ለመጀመሪያ ጊዜ ያገደችው ሁለት የቀኝ ዘመም አክራሪ ፖለቲከኛ የእስራኤል ሚኒስትሮችን መሆኑን አልጀዚራ ዘግቧል። የሀገሪቱ መንግስት ክልከላውን የጣለው ሁለቱ ሚኒስትሮች በፍልስጤማውያን ላይ የሰብአዊ መብቶች ላይ ከፍተኛ ጥቃትና ከባድ ጥሰቶች እንዲፈጽሙ በማነሳሳት ክስ አቅርቧል። በተመሳሳይ ከአንድ ዓመት በፊት የስሎቬኒያ ፓርላማ አየርላንድ፣ ኖርዌይ እና ስፔንን በመከተል ለፍልስጤም ግዛት እውቅና የሚሰጥ ድንጋጌ አጽድቋል። እስራኤል ጋዛ ላይ ለ22 ወራት ያህል የከፈተችውን ጦርነት የሰብአዊ መብት ተሟጋች ቡድኖችና የተባበሩት መንግስታት ባለሙያዎች በዘር ፍጅት ፈርጀውታል። በእስራኤል ወታደራዊ ዘመቻ ከ60 ሺህ በላይ ፍልስጤማውያን መገደላቸውንም ዘገባው አስታውሷል። ትራምፕ ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አደረጉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋነኛ የንግድ አጋራቸው በሆነችው ካናዳ ላይ የጣሉትን የንግድ ታሪፍ ወደ 35% ከፍ አድርገዋል። ውሳኔው የፕሬዝዳንቱን ትዕዛዝ ያካተተ ሲሆን ከዛሬ ጁማ አንስቶ ከ25% ወደ 35% ከፍ እንዲል መደረጉ ታውቋል። ቢቢሲ እንደዘገበው ትራምፕ ካናዳ የፌንታኒልና ሌሎች መድኃኒቶችን ፍሰት ለመግታት መተባበር ተስኗታል ሲሉ የወነጀሉ ቢሆንም ጠቅላይ ሚኒስትር ማርክ ካርኒ ግን በዚህ ወር መጀመሪያ ላይ አገራቸው ከፍተኛ መሻሻል እያሳየች መሆኗን ተናግረው ነበር። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴ ለመዘወር ጥረታቸውን በመቀጠል በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውን አስታውቀዋል። ትራምፕ የንግድ ስምምነቶች ላይ ለመድረስ ያስቀመጡት ቀነ ገደብ ሊያበቃ ጥቂት ሰዓታት ቀርተው ያለ ከሜክሲኮ የሚመጡ እቃዎች አሁን ባለው ዋጋ ለተጨማሪ 90 ቀናት እንደሚቀጥሉ አስታውቀዋል። በዚህም የተነሳ ሜክሲኮ ላይ ይጣላል ተብሎ ተሰግቶ የነበረው የ35% ታሪፍ ለጊዜው ቀርቷል። ነገር ግን ከፍተኛ የዋይት ሀውስ ባለስልጣናት የካናዳ አቻዎቻቸው በንግድ ድርድሩ ላይ የነበራቸው ሚና እምብዛም ገንቢ እንዳልነበር በመጥቀስ በኦታዋ ላይ የ35% ታሪፍ እንዲጣል አድርገዋል። የአጸፋ ታሪፍ የተጣለባቸው ሀገራት ውሳኔው ተግባራዊ ከመሆኑ በፊት የ7 ቀናት ጊዜ ተሰጥቷቸዋል። እስከ ነሐሴ 7 ድረስ በመርከቦች ላይ የሚጫኑ እቃዎችና በመጓጓዣ ላይ ያሉት ከጥቅምት 5 በፊት አሜሪካ የሚደርሱ ከሆነ በዋጋው ላይ የታሪፍ ጭማሪ አይደረግም። በዋይት ሀውስ ይፋ የሆነው የሀገራት ዝርዝር ወደ አሜሪካ የሚገቡት አብዛኞቹ እቃዎች ከ10% እስከ 50% የሚደርስ አዲስ ታሪፍ እንደተጣለባቸው ያሳያል። ከአዲሱ ታሪፍ የተረፉት ጥቂት ሀገራት ብቻ መሆናቸውን ዘገባው አመልክቷል። የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የጁምዓ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። አዘጋጁ አህመድ አብዱራህማን ነው፣ እንደሚከተለው ያቀርበዋል።
ከቀደመው ጊዜ በተለየ ያለፉት ሳምንታት ዓለም አቀፍ መገናኛ ብዙሃን ከአልጀዚራ እስከ ሚድል ኢስት አይ፣ ከቢቢሲ እስከ ኒውዮርክ ታይምስ ድረስ ትኩረታቸው ጋዛ ላይ ሆኗል። መገናኛ ብዙሃኑ አካላቸው በረሃብ የመነመነ ሕፃናት ፎቶግራፎችን ለዓለም ሲያደርሱ ታይተዋል። ይህን የተመለከቱ ለሰብአዊነት ግድ የሚሰጣቸው ሁሉ ከዓለም ሁሉም አቅጣጫ ለሕፃናቱ፣ ለወላጆቻቸውና ወንድም እህቶቻቸው እርዳታ እንዲደርስ ቢወተውቱም እስካሁን ምላሽ አልተገኘም። ምላሽ አለማግኘት ብቻ አይደለም። በጋዛ የተከሰተውን ባለሙያዎች ሰው ሰራሽ ነው ያሉትን ረሃብ በፊት አውራሪነት የሚያቀናጁት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጭራሽ አልተፈጠረም ሲሉ ክደዋል። የእስራኤል ጠቅላይ ሚኒስትር ይህን የካዱት ባለፈው እሁድ ነው። እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን ድፍረት የተሞላበት ውሸት ነው በማለት የካዱት ኔታንያሁ በጋዛ የማስራብ ፖሊሲ የለም፣ በከተማዋም ረሃብ የለም ሲሉ የመለሱት ያለምንም ማቅማማት ነበር። በእርግጥ ኔታንያሁ ይህን ቢሉም ሌላው ቀርቶ ያጋራቸው አሜሪካ ፕሬዝዳንት ትራምፕን እንኳን ማሳመን ሳይችሉ ቀርተዋል። ትራምፕ ከዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ጋር በስኮትላንድ በነበራቸው ቆይታ የእስራኤሉ ጠቅላይ ሚኒስትር በጋዛ ረሃብ የለም ማለታቸውን ይስማሙበታል ወይ ተብለው ሲጠየቁ አላውቅም፣ ነገር ግን እነዚያ ሕፃናት፣ ምስላቸው በሚዲያ የተሰራጨውን የጋዛ ሕፃናት ማለታቸው ነው፣ በጣም የተራቡ ይመስላሉ። ይህ የእውነተኛ ረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። አክለውም ለእስራኤል ባለሥልጣናት ምናልባትም ነገሮችን በተለየ መንገድ ማከናወን እንደሚኖርባቸው ነግሬያቸዋለሁ ብለዋል። ትራምፕ ስለ ጉዳዩ ባያብራሩም ረሃቡ በግልጽ እንደሚታይ ግን እንደ ወዳጃቸው ኔታንያሁ መካድ አልፈለጉም። ሁልጊዜም እንደሚያደርጉት የፍልስጤማውያኑን ሰቆቃ ማቃለላቸው ግን አልቀረም። በንግግራቸው መሃል ምናልባት የተመጣጠነ ምግብ እጥረት ሳይኖርባቸው አልቀረም ማለታቸውም ለዚሁ አስረጂ ነው። በየቀኑ ቦምብ እየዘነበ ንጹሐን በሚቀጠፉባት ጋዛ ረሃቡን ያባባሰው የእስራኤል ባለሥልጣናት እርዳታ እንዳይገባ ለ5 ወራት የእርዳታ መተላለፊያዎችን መዝጋታቸው ነው። ከቀናት በፊት ግፊት ሲበረታባቸው ለማስታገስ በሚመስል ሁኔታ የእስራኤል ጦር እሁድ ዕለት ማለዳ ላይ እርዳታ ለጫኑ የተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መክፈታቸውን ካስታወቀ በኋላ በጋዛ ሰብአዊ እርዳታ በአውሮፕላን መጣል መጀመሩም ተገልጾ ነበር። ይሁን እንጂ በጋዛ ከተከሰተው የምግብ እጥረት አኳያ በአውሮፕላን ጥቂት የረድኤት አቅርቦት እንዲጣል መደረጉ ቧልት መሆኑን የእርዳታ ኤጀንሲ መሪዎች የተናገሩት ወዲያውኑ ነው። ስለ ጉዳዩ ምላሽ የሰጡት የዓለም አቀፉ የነፍስ አድን ኮሚቴ ባልደረባው ሲያራን ዶኔሊ እርዳታ ከአየር ላይ መጣል የሚፈለገውን የእርዳታ መጠን ወይም ጥራት በፍጹም ሊያቀርብ አይችልም ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና የሰብአዊ መብት ተሟጋች ድርጅቶች ባወጡት መግለጫም በጋዛ የጅምላ ረሃብ እንደሚከሰት በማስጠንቀቅ በአውሮፕላን የተጣለውን የረድኤት አቅርቦት አስቂኝና ትኩረትን የሚከፋፍል ነው ሲሉ ተችተውታል። ይህ በእንዲህ ባለበት በፍልስጤም ጉዳይ ባለፉት ቀናት የመገናኛ ብዙሃንን የፊት ገጾች ያጣበበው ሌላኛው ጉዳይ ፈረንሳይና ዩናይትድ ኪንግደም ለፍልስጤም እንደ ሉዓላዊ ሀገር እውቅና እንሰጣለን ማለታቸው ነው። በቅድሚያ ባለፈው ሰኔ ወር እውቅና እሰጣለሁ ስትል የቆየችው ፈረንሳይ በፕሬዝዳንቷ ኢማኑኤል ማክሮን አማካይነት አሁን ደግሞ በመስከረም ወር እውቅናውን እንደምትሰጥ አስታውቃለች። ፍልስጤምን በአገርነት በይፋ እውቅና የመስጠት እወጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሚሆንም ማክሮን በኤክስ ገጻቸው ላይ አስፍረዋል። የማክሮንን ይህን ውሳኔ ተከትሎ ተመሳሳዩን መንገድ እንደሚከተሉ ያሳወቁት ደግሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ናቸው። በእርግጥ ስታርመር ለፍልስጤም ሉዓላዊ ሀገርነት እውቅና ለመስጠት ቅድመ ሁኔታ አስቀምጠዋል። እንደ ጠቅላይ ሚኒስትሩ ከሆነ ዩናይትድ ኪንግደም ወደ እውቅና የምትሄደው እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች ነው። ይህ ቅድመ ሁኔታ በዝርዝር ሲቀመጥ የተኩስ አቁም ስምምነትን ማድረግ፣ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ያካትታል። የፍልስጤም ሀገርነት እውቅና በሁለቱ የአውሮፓ ሀገሮች ብቻ የሚወሰን አልሆነም። ካናዳም እንደምትከተል ይፋ ያደረገችው በዚሁ ሳምንት ነው። የካናዳ ጠቅላይ ሚኒስትር ማርክ ካርኒ እውቅናው በመጪው መስከረም ወር እንደሚሰጥ ባሳወቁበት ወቅት ይህ እውቅና በዲሞክራሲ ማሻሻያዎች ላይ የተመሰረተ መሆኑን በመግለጽ የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። እነዚህ የአሜሪካ ሸሪክ ሀገሮች ውሳኔ የተሰማው አንድ ሳምንት ባልሞላ ጊዜ ውስጥ ነው። ውሳኔው በተለያዩ አካላት በበጎ የታየ ቢሆንም ለፍልስጤም ሀገርነት እውቅና መስጠት ብቻውን በየዕለቱ ቦምብ ለሚዘንብባቸው ሕፃናትና እናቶች ምን ፋይዳ አለው የሚሉ ጥያቄዎችንም አላጣም። ይህን የሚያንጸባርቅ ዘለግ ያለ ጽሑፍ በሚድል ኢስት ሞኒተር ካስነበቡት መካከል ሊቢያዊ የአውሮፓ ሕብረት የፕሬስ ነጻነት ሽልማት አሸናፊው ዶክተር ሙስጠፋ ፈጡሪ ይገኙበታል። ፈጡሪ እነዚህ ሀገሮች ለፍልስጤም የሉዓላዊ ሀገርነት እውቅና መስጠታቸው ብቻውን በቂ አለመሆኑን ሞግተዋል። ጉዳዩ የፈረንሳይ፣ ዩናይትድ ኪንግደም አሊያም ሌሎቹም እውቅና መስጠታቸው ሳይሆን ለፍልስጤማውያን ምን ያስገኝላቸዋል የሚለው ነው ሲሉ ተከራክረዋል። ሌላኛው ያነሱት ጉዳይ የሀገሮች በተናጠል እውቅና መስጠት ብቻውን ፍልስጤም ሉዓላዊ ሀገር እንድትሆን የሚያስችል አለመሆኑንም ነው። እንዲያውም ሀገሮቹ ይህን የሚያደርጉት በዓለም አቀፍ የፍትህ ፍርድ ቤት ጭምር የተረጋገጠውን እስራኤል በፍልስጤም ግዛቶች የፈጸመችውን ወረራ ፊት ለፊት ከመጋፈጥ ይልቅ ብዙም ዋጋ በማያስከፍል መንገድ በዓለም ፊት የሞራል ተቆርቋሪ መስሎ ለመታየት የሚያደርጉት እሽቅድምድም ነው ሲሉ ተችተዋል። እውቅና መስጠት በሌሎች ተግባራት ለምሳሌ ከእስራኤል ጋር የሚኖርን የመሳሪያ አቅርቦትና ሽያጭን በማቋረጥ ካልታገዘ ከፖለቲካ ቲያትርነት የዘለለ ሚና እንደሌለውም አስረግጠው ጽፈዋል። በዘጋርዲያን፣ ዘ ኢንዲፔንደንት፣ ኮሪዮ ዴላ ሴራና አልጀዚራ ላይ የምትጽፈው የብሪቲሽ ቱኒዚያዊቷ ጋዜጠኛ ሱመያ ጋኑሺ በሚድል ኢስት አይ ላይ ባሰፈረችው ተመሳሳይ ይዘት ባለው ጽሑፍም ልክ እንደ ዶክተር ሙስጠፋ ፈጡሪ ሁሉ ለፍልስጤም እውቅና እንሰጣለን ካሉት ሀገሮች መካከል በተለይ ፈረንሳይና ዩናይትድ ኪንግደም የፖለቲካ ቲያትሩን እየተወኑት ነው ብላለች። እንደ ሱመያ ከሆነ ቲያትሩ የሚቀናበረው ከአሜሪካ ጋር በመተባበር ነው። ጋዜጠኛዋ ርኅራኄ ስላልፈጠረባቸው በፍልስጤማውያን ቁስል ላይ ይሳለቃሉ የምትላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደተለመደው ሲያፌዙ፣ የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር ደግሞ ነገር የማለዘብ ሚና እንደሚወስዱ ገልጻለች። የስታርመርን ይህን ሚና በምሳሌ ስታስረዳም በ10 ሺዎች አደባባይ ወጥተው በጋዛ ተኩስ አቁም እንዲደረግ፣ ዩናይትድ ኪንግደም ለእስራኤል የምታቀርበውን የመሳሪያ ድጋፍና ሽያጭ እንድታቆም ሲጠይቁ፣ እርሳቸው ይህን ወንጀል ለማድበስበስ በጋዛ ጥቃት ጉዳት የደረሰባቸውን ጥቂት ቁስለኞች ሰብስበው የሀገራቸው ዶክተሮች ሲያክሟቸው የሚያሳይ ቪዲዮ ይለቃሉ ትላለች። ስታርመር ይህን ለምን እንደሚያደርጉ ቢጠየቁ የሚሰጡት መልስ አሜሪካን ላለማስቀየም የሚል እንደሚሆንም አክላለች። ሱመያ ነገርየው የአቅም ማጣት ሳይሆን የፍላጎት አለመኖር መሆኑንም አስረድታለች። በተመሳሳይ ፈረንሳይም ይህንን አቋም እንደምታራምድ የምትገልጸው ሱመያ ሀገሪቱ በአደባባይ ለሚነገረው ዲስኩር ቃላት አበጃጅታ ብታቀርብም ለፍልስጤም እውቅና እንደምትሰጥ በማክሮን በኩል የምትገልጸውም በእስራኤል ላይ ምንም አይነት ጫና ለማሳደር ፍላጎት ሳይኖራት መሆኑን በተደጋጋሚ ማሳየቷን በማስረጃ ተከራክራለች። ጽሑፏን የቋጨችውም ያለፉት ቀናት የሀገራቱ አደባባይ ላይ የተሰማው ለፍልስጤም እውቅና እንሰጣለን አዋጅ አንዳችም ፋይዳ የሌለው መሆኑን በመጠቆም ነው። ሱመያ እንዲህ አለች። አሜሪካ፣ ዩናይትድ ኪንግደም፣ ካናዳም ሆነ ፈረንሳይ በአንድ ነገር ይመሳሰላሉ። ሁሉም ለፍልስጤማውያን ሕይወት ግድ የላቸውም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።